በፀጉር መነቃቀል፣ መሳሳትና መሰባበር ከተቸገራችሁ ወይም ጤነኛና ረጅም ፀጉርን ማሳደግ ከፈለጋችሁ የዛሬው ቪዲዮ ለእናንተ ነው። ሰላም፣ ዛሬ የፀጉር እድገትን የሚያፋጥኑ እንዲሁም የፀጉር ጤንነትን ለመጠበቅ የሚያስችሉ የግድ ሊኖሩን የሚገቡ አስፈላጊ የፀጉር መንከባከቢያዎችን እነግራችኋለሁ። አንደኛ፣ የራስ ቆዳ መንከባከቢያዎች። የጤነኛ ፀጉር መጀመሪያ የራስ ቆዳ ነው። የራስ ቆዳ የፀጉር እድገት ጤንነት መሰረት ነው። ለዚህ ነው ቅድሚያ ልንሰጠው የሚገባ። አንደኛው አስፈላጊው ቁስም የ scalp massager ወይም የራስ ቆዳ ማሳጅ ማድረጊያ ነው። የራስ ቆዳን በየጊዜው ማሳጅ ማድረግ የደም ዝውውርን በመጨመር የፀጉር እድገትን ለማፋጠን ያስችላል። የራስ ቆዳን ቅባት በመቀባት ጊዜ ወይም የፀጉር ሻምፖን በመጠቀም ጊዜ ማሳጅ ማድረግ አስፈላጊ ነው። በመታጠብ ወይም ሻምፖን በመጠቀም ጊዜ የፀጉር ማሳጅን መጠቀም የራስ ቆዳን ቆሻሻ በቀላሉ ለማስወገድ ይረዳናል። በተመሳሳይ ቅባትን በመቀባት ወቅት የራስ ቆዳን ማሳጅ ማድረግ ቅባቱ ወደ ቆዳ ዘልቆ መግባት እንዲችል ይረዳል። የፀጉር ቅባቶች፦ የሮዝመሪ ዘይት ለፀጉር እድገት ተመራጭ ከሆኑት ቅባቶች መካከል አንደኛው ነው። በተለያዩ ጥናቶች እንደተረጋገጠው ከፀጉር ማሳደጊያ minoxidil እኩል የፀጉር እድገትን ያፋጥናል። ሮዝመሪ ዘይትን ከመታጠብ በፊት ብቻውን ወይም ከሌሎች carrier oil ኦች ጋር እንደ jojoba oil፣ argan oil ጋር በመቀላቀል በሳምንት ከ2 እስከ 3 ጊዜ ቆዳን ማሳጅ እያደረጉ መጠቀም የፀጉር መሳሳትንና መነቃቀልን ለመከላከል እንዲሁም እድገቱን ለማፋጠን ያስችለናል። በተመሳሳይ ሌሎች ቅባቶች እንደ castor oil ለፀጉር መሳሳት፣ ኮኮናት ዘይትን ለሚደርቅ ፀጉር፣ የ pumpkin seed oil ን ደግሞ ለፀጉር መርገፍ ተስማሚ ቅባቶች ናቸው። በተጨማሪም በወር ከ1 እስከ 2 ጊዜ የ scalp scrub ን መጠቀም ወይም የራስ ቆዳ scrub ን መጠቀም በተለይም የ product build up ን፣ ቅባትን፣ leave-in conditioner ን፣ ክሬምን የመሳሰሉትን ክምችቶችን ለማስወገድ ይረዳናል። ይህም ንጹህና ቅባቶችን ለመቀበል ዝግጁ የሆነ የራስ ቆዳን ለማግኘት ያስችለናል። ክፍል 2፣ ሻምፑና conditioner ቀላል የሚመስሉ ቢሆንም ነገር ግን ትልቅ ተጽዕኖ አላቸው። የምንታጠብበት ሻምፑና conditioner ለፀጉር ጤንነት ወሳኝ ነገሮች ናቸው። Sulfate free ወይም ሳልፌት የሌለበት ሻምፖ መጠቀም፣ ይህም የፀጉርን የተፈጥሮ ቅባት እንዳይጠፋ ለማድረግ። በተቃራኒው በ biotin፣ keratin እና collagen የተሞሉ ሻምፖዎችን መጠቀም አስፈላጊ ነው። እንዲሁም ሻምፖን ሁልጊዜም ቢሆን የራስ ቆዳ ላይ ብቻ መጠቀም አለብን። በተጨማሪም ሻምፖን በመጠቀም ጊዜ ከተፈጨ ቡና ጋር በመቀላቀል መጠቀም፣ በተለይም የራስ ቆዳን scrub በመጠቀም የማትፈልጉ ከሆነ ይህም በማድረግ የሞተ የራስ ቆዳንና የምርት ክምችትን በቀላሉ ለማስወገድ እንዲሁም የደም ዝውውርን በመጨመር የፀጉር እድገትን ለማፋጠን ይቻላል። Conditioner በ shea butter ወይም argan ዘይት የተዘጋጁ conditioner ኦችን ለሚደርቅ ፀጉር ተስማሚ ሲሆኑ የ silk ና ፕሮቲን ይዘት ያላቸው conditioner ኦች ለቅባታም ፀጉር መጠቀም ተመራጭ ነው። የፀጉር ቅባትን ቆልፎ በመያዝ ፀጉርን ለስላሳና የተፍታታ ለማድረግም ይረዳናል። እንዲሁም የፀጉር conditioner አጠቃቀማችንን መወሰን፣ ይህም ማለት የፀጉር conditioner ን ለፀጉር ብቻ መጠቀም፣ የራስ ቆዳን አለማስነካት አስፈላጊ ነው። ተጨማሪ tip፣ ፀጉርን ቶሎ ቶሎ አለመታጠብ፣ ምክንያቱም የተፈጥሮ ቅባትን ሟጥጦ በመውሰድ የራስ ቆዳ መድረቅንና የፀጉርም መድረቅን ስለሚያስከትል ነው። የፀጉርን አይነትና ባህሪውን መነሻ በማድረግ ቋሚ የፀጉር መታጠቢያ ቀንን መምረጥ። ክፍል 3፣ ማስኮች። ሳምንታዊ እንክብካቤ ፀጉርን እንደማደስ ነው። Deep conditioning ማስኮችን በየሳምንቱ መጠቀም እንደ ኮኮናት ዘይት፣ ማር፣ ሬት፣ shea butter፣ አቮካዶ የመሳሰሉትን ለሚደርቅና ለሚያያዝ ፀጉር ተመራጭ ሲሆኑ ፀጉራችሁ ደካማና በቀላሉ የሚሰባበር ከሆነ ደግሞ ፕሮቲን ይዘት ያላቸውን እንደ አብሽ፣ እንቁላል፣ ሩዝ የመሳሰሉትን መጠቀም ይመከራል። ነገር ግን የፕሮቲን ይዘት ያላቸውን ማስኮች ብዙ ጊዜ ወይም ደጋግሞ መጠቀም የፀጉር መድረቅንና መነቃቀልን ሊያስከትል ይችላል። ትኩረትንና ጥንቃቄ በማድረግም መጠቀም ይኖርብናል። የቤት ውስጥ ማስኮችን መጠቀም የምትችሉ ወይም የማትፈልጉ ከሆነ በገበያ ላይ ተመሳሳይ ይዘት ያላቸውን የፀጉር ማስኮች በመግዛት መጠቀም የፀጉር ጤንነትን ለመጠበቅና እድገቱንም ለማፋጠን ይረዳናል። ክፍል 4፣ ትክክለኛው መሳሪያ ፀጉርን ይጠብቃል። በየቀኑ የምንጠቀምባቸው የፀጉር ብሩሾች፣ ማድረቂያዎችና የመሳሰሉትን በትክክል መምረጥ አለብን። ይህም ማለት ጠባብ ብሩሽ ወይም ጠባብ ጥርስ ያላቸው ማበጠሪያዎችን በመተው ሰፊ ጥርስ ያላቸውን ብሩሾች መጠቀም የፀጉር መሰባበርንና መንታን ለመቀነስ ይረዳናል።
በቤት ውስጥ ካሉት የፎጣ ማድረቂያዎች ይልቅ microfiber የሆኑ ፎጣዎችን ወይም የጥጥ ቲሸርቶችንና ሺቲዎችን በመጠቀም ፀጉርን ማድረቅ የፀጉር መያያዝንና መሰባበርን ለመከላከል ይረዳናል። ፀጉርን ለማሳመር የምንጠቀማቸው የእሳት መሳሪያዎች እንደ ማለስለሻ፣ curl ማድረጊያና ማድረቂያ በተደጋጋሚ ከመጠቀም መቆጠብ ይኖርብናል። ምክንያቱም ለጉዳት ሊያጋልጡት ስለሚችሉ ነው። ሁልጊዜም እሳትን ከመጠቀም በፊት heat protectant spray ን መጠቀም ለፀጉር እንደ ልብስ በመሆን ከእሳቱ የሚደርስበትን ጉዳት ለመከላከል ያግዘናል። ፀጉርን ያለ እሳት ለማሳመር ከፈለጋችሁ እንደ flexi rod፣ የካልሲ curl፣ twist out የመሳሰሉትን በመጠቀም ከጉዳት ለመከላከል ብቻ ሳይሆን በዚህ ጊዜ trend የሆኑና የሚያዘንጡ style ኦችን ለመከተልም እንችላለን። ክፍል 5፣ ጤነኛ አኗኗር። ፀጉር የመላው ጤንነታችን ውጤት ማሳያ ነው። ለዚህም ነው የምንመገበው ምግብ እና አኗኗራችን ፀጉር እድገት ላይ ትልቅ ተጽዕኖ ይኖረው። የምንመገበው ምግብ በፕሮቲን፣ iron እና ቪታሚን የበለጸገ ቢሆን እንደ እንቁላል፣ አሳ፣ ባቄላ፣ በ iron የበለጸጉ ቅጠላ ቅጠሎችን፣ ፍራፍሬዎችን ማዘውተር፣ በተፈጥሮ በ fat የበለጸጉ እንደ አቮካዶ፣ chia seed እና salmon የመሳሰሉትን ምግቦች በየቀኑ አመጋገባችን ላይ ለማካተት መሞከር ይኖርብናል። በተመሳሳይ በቂ ውሃን መጠጣት ለፀጉራችን ጤንነት አስፈላጊ ከሆኑ ነገሮች መካከል አንደኛው ነው። በቂ ውሃን አለመጠጣት dehydration ን ሊያስከትል ይችላል። ይህም በፀጉር ብቻ ሳይሆን በፊት ቆዳችን ላይ፣ በጥፍራችን ላይ፣ በአጠቃላይ በውጫዊና ውስጣዊ አካሎቻችን ላይ ጫና የሚፈጥር ነው። ለዚህም ነው በቂ ውሃን መጠጣት የሚያስፈልገው። በተጨማሪም ጭንቀትን ማስወገድ፣ ምክንያቱም ጭንቀት አንደኛው የፀጉር መነቃቀልና hair loss ዋነኛ መንስኤ ስለሆነ ነው። ክፍል 6፣ ከጉዳት የሚጠብቁ ልምዶች። የየቀን እንክብካቤ። በየቀኑ የምናደርጋቸው ትንንሽ የፀጉር እንክብካቤ ልምዶች በጊዜ ሂደት የፀጉር እድገትንና ጤንነትን የሚያስከትሉ ተግባሮች ናቸው። በመኝታ ጊዜ የ silk bonnet ን ማድረግ ወይም ከ silk የተዘጋጁ የትራስ ልብሶችን መጠቀም በእንቅልፍ ጊዜ የሚፈጠር ፍትጊያ በመቀነስ የፀጉር መያያዝንና መሰባበርን ለመከላከል ይረዳል። የፀጉር style ን መምረጥ፣ ማለትም የራስ ቆዳና ፀጉር ላይ ጫና የሚፈጥሩ እንደ ጥብቅ ያለ ponytail የመሳሰሉ የፀጉር style ኦችን መቀነስ፣ ፀጉርን የማይጎዱ ሹሩባዎችንና የሚያጣብቁ አያያዞችን አለማዘውተር፣ protective style ኦችን ማዘውተር፣ እንደ twist፣ ቋጠሮ፣ ሹሩባ የመሳሰሉትን style ኦች ማዘውተር። የፀጉር ወዝን ጠብቆ ለመቆየትና ፀጉርን ለማሳደግ ብቻ ሳይሆን ውበትንም ለማጎናጸፍ ያስችሉናል። በየጊዜው የፀጉር ጫፍ መንታን በማየት የፀጉር ጫፍን መቁረጥም አስፈላጊ ነው። በተጨማሪም ፀጉራችሁ የሚፈልገውን ማወቅ። ብዙዎቻችን ለፀጉራችን የምናደርገው እንክብካቤና ፀጉራችን የሚፈልገው እንክብካቤ የተለያየ በመሆኑ ነው ለውጥን ለማየት የምንቸገረው። ይህም ማለት ፀጉራችሁ የሚፈልገው ምንድን ነው? Protein treatment ነው ወይስ moisture ነው የሚለውን። በተመሳሳይም ለፀጉራችሁ የሚስማማ ቅባትንና ሻምፖ የፀጉር አይነትንና porosity ን መነሻ በማድረግ መጠቀም ይኖርብናል። ይህም በቀላሉ በየጊዜው የፀጉር እድገትን ለውጥ ለማየት የሚያስችል አንደኛው ተግባር ነው። በተጨማሪም የፀጉር እድገት ትዕግስትን የሚፈልግ ተግባር ነው። ለዚህም ነው ቋሚ የሆነና የማያቋርጥ የፀጉር እንክብካቤ ማድረግ ያለብን። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በሚቀጥለው እስከምንገናኝ ሰላም ቆዩ። ማንኛውም ልትጠይቁኝ የምትፈልጉት ነገር ካለ comment አድርጉልኝ።